ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የሉሉ ቤተሰቦች እንደምናችሁ፣ እንደምንቆያችሁ፣ እንደምሰነበታችሁ? ከእኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። በያላችሁበት በዓለም ዳርቻ አላህ ይጠብቃችሁ። ለሉሉ ዩቱብ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። በመቀጠልም የደወል ምልክቷን አንድ ጊዜ በመጫን ዘወትር የምለቀው ቪዲዮ ወደ እናንተ ተደራሽነት ይኖረዋል ማለት ነው። ወዳችሁና ፈቅዳችሁ ሉሉ ዩቱብን የምትከታተሉ ሁላችሁንም ማለት ነው ጀዛኩም አላህ ኸይረን። ወዳችኋለሁ፣ አከብራችኋለሁ። ኑሩልኝ፣ ክበሩልኝ። በመቀጠልም ፍትህ ለሳውዲ አረቢያ እስረኞች፣ እባካችሁ በየ comment ኡ በየሚዲያው ላይ ጩሁላቸው። ትልልቅ ሚዲያ ያላችሁ እባካችሁን ዝም አትበሉ። ወገን ሲጎዳ ማየት ያማል። እባካችሁን ዝም አትበሉ። አላህ ከዚህ ችግር መከራ አላህ ይፈረጃቸው። ዱአ አድርጉላቸው። የምችሉ ዱአ የምችሉ ደግሞ ሰበብ አድርሱላቸው እባካችሁ ላለውኝ። ዛሬ በመቀጠል በሁለት ቪዲዮዎች ላይ ያልኩኝ በሁለት ነገሮች ላይ ነው እየመጣሁት ማለት ነው። የመጀመሪያው ወደ ኋላ ልመልሳችሁ ነው። እንግዲህ ውሸታሙ እረኛ ስንተኛ ክፍል ላይ ነበረ ይህን ግጥም የተማርነው? ይህንን የሚያውቅ ከታች comment ላይ ስንተኛ ክፍል እንደተማራችሁ ትገልጹልኛላችሁ ማለት ነው። በመቀጠል የሰውነታችንን ክብደት ወይም ደግሞ ቦርጫችንን እንዴት መቀነስ እንችላለን የሚለውን ለዛሬ ለቤተሰቦቼ ዶክተር ቢቸግር ሆነላችኋለሁ ማለት ነው። ለፈገግታ ያክል ነው። ቪዲዮውን እስከ መጨረሻው በመከታተል ከታች comment ላይ ሀሳብ አስተያየታችሁን ትሰጡኛላችሁ ማለት ነው። ወደ ተመልካቾቼ አሁን እስኪ ወደ ውሸታሙ እረኛ እንሂድ ማለት ነው። ወደ ተመልካቾቼ አብራችሁን። ውሸታሙ እረኛ። ውሸታሙ እረኛ ሲያልፍ መንገደኛ ቀበሮ መጣብኝ በጎቼን በላብኝ እያለ ዘወትር ሲቀልድ ሲያስቸግር፣ በዚህ አድራጎቱ ደግሞም በውሸቱ ሁሉም ሰው ተማሮ አንድ ቀን ቀበሮ መጣና በድንገት በጎቹን በላበት። ውሸታሙ እረኛ ዘወትር ልማደኛ ኡኡ እያለ መጣ የሚረዳው አጣ። ኡኡ እያለ መጣ የሚረዳው አጣ። ይህ መልእክት ለማን እንደሆነ መቼም እርግጠኛ ነኝ ይገባችኋል ብዬ አስባለሁ። ብዙ ጊዜ መቀለድ በሌለባቸው አንዳንድ ጊዜ በህይወታችሁ ላይ አንዳንድ ጊዜም በተለያየ ነገር ላይ prank ምናምን የተለያየ ነገር የምታደርጉ ሰዎች ለእናንተ መልእክት ነው ብዬ አስባለሁ። ይሄ ውሸታም እረኛ ብዙ ጊዜ prank ሲደጋገም፣ ብዙ ጊዜ ውሸት ሲደጋገም እውነት የመምሰል እድል አለው። እውነት መሆን አይችልም፣ ግን እውነት የመምሰል እድል አለው ማለት ነው። እና ብዙ ጊዜ ዩቱብ ላይ የተለያየ ሚዲያ ላይ ብዙ ጊዜ prank የምታበዙ ሰዎች ልትጠነቀቁ ይገባል። ምክንያቱም ሁልጊዜም አንዳንዴ ሰው ቢቀበላችሁም አንዳንዴ ደግሞ ውሸት ነው ብሎ እንደ ልማዳቸው ነው ብሎ የሚረዳችሁ ሰው ታጣላችሁ። ሰው አስፈልጓችሁ ነገር ግን ይሄ ልማዳቸው እኮ ነው፣ እነሱ ቀልዳቸውን ነው ምናምን ብለው የሚረዳችሁ ታጣላችሁ። ብዙ prank አታብዙ። ብዙ የሚያስተምር ነገር እያለ በተለይ ደግሞ በህይወት ላይ ብዙ ይደጋገማል። አንዳንድ ጊዜ የሚያስጠላ prank፣ የሚያስጠላ ሰውን የሚያጀዝብ ነገር አለና ለእናንተ መልእክት ይሆናችኋል ብዬ አስባለሁ። እንግዲህ ይህን ውሸታም እረኛን ወደኋላ እየመለስካችሁ ነው ያለው። ትዝታ ያለበት ያው ትዝታውን ማግኘት ይችላል ማለት ነው። ይሄ ውሸታም እረኛ ስንተኛ ክፍል ላይ ነው ያለው? ገጽ ስንት ላይ ነው? ይህንን የምታስታውሱ comment ላይ ዱቅ ታደርጓታላችሁ ማለት ነው። ከዚህ በመቀጠል የመጨረሻ ቪዲዮ ማለት ነው የሰውነታችንን ክብደት ቦርጫችንን እንዴት ቡል ማድረግ እንችላለን? ተከታተሉ። ተመልሰን እንገናኛለን። ውድ ተመልካቾቼ መልካም ቆይታ። ዛሬ ደግሞ ሉሉ ዩቱብ አዲስ ነገር ይዤላችሁ ብቅ ብያለሁ። ከታች comment ላይ ሀሳብ አስተያየታችሁን መግለጽ ትችላላችሁ ማለት ነው።
ወዳችሁና ፈቅዳችሁ የምትከታተሉኝ እጅግ አድርጌ አመሰግናለሁ። በተረፈ ዛሬ ያው እንግዲህ ለዛሬ ዶክተር ቢቸግር እባላለሁ ማለት ነው። ይዤላችሁ የመጣሁት ፈገግታ ሱና ነው እና ፈገግታ ሱና ነው። ዶክተር ቢቸግር እባላለሁ። አሁን ለአሁን ነው፣ ለዛሬ ብቻ ነው ዶክተር ቢቸግር የምባለው ማለት ነው። እና ዛሬ ቦርጭ የሚቀንሱ ነገሮችን ይዤላችሁ የመጣሁት እንግዲህ እኔ ተጠቅሜበታለሁ፣ ለውጥ አግኝቼበታለሁ። እንግዲህ እናንተም ሞክሩት። ያው በአንድ ሳምንት ያው ለውጥ ይመጣል። ምንም ችግር የለም። አይ እንግዲህ ቦርጩን የሚያስወግዱት ዋነኞቹ እነዚህ የምታያቸው ሶስቱ ናቸው። ይሄ ደም አይጠግብ ይባላል። ይሄ ደግሞ ደም ጠጭ ይባላል። ይሄ ደግሞ ልብ አድክም ይባላል። እንግዲህ እነዚህን ሶስቱን ተጠቅማችሁ ቦርጫችሁ ቡል ታደርጋላችሁ ማለት ነው። ተጠቀሙ እና በነገራችን ላይ ለፈገግታ ያክል ነው። እነዚህ ሁሉም ለቦርጭም ሆነ ለሰውነት ለመቀነስ አይሆኑም። ራሳችሁን በሽታ ላይ እንዳትጥሉ ራሳችሁን መጠበቅ መቻል አለባችሁ። በተለይ ሎሚና ዝንጅብል በጣም ከባድ ነው። መጠቀም ካለባችሁ ትንሽ ነገር ነው እንጂ እንደዚህ ቦርጭ ያጠፋል ምናምን ብላችሁ የነ ዶክተር ቢቸግርን እያያችሁ እንዳትሸወዱ ማለት ነው። ሎሚ በነገራችን ላይ በጣም ነው ደም የሚመጣው። እኔን ደሜን መጦ ስላየሁት ነው የምነግራችሁ። የእውነቴን ነው።
ለግሻት ነው የምትንቀሳቀሰው።
አቤት አንቺ ለራስሽ ደም አለሽ ግን። እና ለማንኛውም ሎሚው በደሜን መጥቶ ታሲያሬን አይቼ ነው የተሻለኝ። ቡናው ደግሞ ልብ በጣም ነው የሚያደክመው። ወላሂ በጣም ልብ ያደክማል ማለት ነው። መጠቀም የለባችሁ። ዝንጅብሉም እንደዚሁ ልብ ያደክማል ማለት ነው። እንግዲህ ያው መቅጠን ከፈለጋችሁ ይህን ጠጥታችሁ አይደለም፣ ቦርጭም እንዲወገድላችሁ ተፈለጋችሁ ስኳር ነክ ነገር የበዛ ስኳር አለመጠቀም፣ ምግባችሁን እራሳችሁን መቅጣት ሳይሆን ልክ በቃ ጥግብ እስከምትሉ ድረስ ባለመብላት፣ በተለይ ደግሞ አትክልቶች እንደ ሰላጣ ምናምን እየበላችሁ በየአይነት በየአይነት የሆነ ምሳ ላይ የሆነ ነገር በልታችሁ እንደሆነ እራት ላይ ደግሞ የሆነ ቀየር አድርጋችሁ በትንሽ በትንሿ መብላት። ከዛ በኋላ የተወሰነ እንቅስቃሴ ምናምን ነገር ስፖርት ምናምን የምትሰሩ ከሆነ ትከሳላችሁ። አለዛ ግን ይሄ ሚዲያ ላይ የሚባለው ነገር እንደዚህ እንከሳለን እያላችሁ ሁለቱን ሶስቱን ኩብ የምደረገቡ ከሆነ ያው ይሄና ይሄ እንግዲህ ወደ ደም ማነስ ይዟችሁ ጭልጥ ይላል። ይሄ ደግሞ ወደ ልብ ድካም ይዟችሁ ጭልጥ ይላል ማለት ነው። እና ያው እድሜያችሁን ባጭሩ ሰላጣ እና ደግሞ እንትን ስኳር የበዛበት ነገር አለመጠቀም፣ እንደዚህ ኬክ ምናምን ነገር አለመብላት። እኔ በዛ ነው ለውጥ ያገኘሁት። ስለዚህ እኔ ዶክተር ቢቸግር ለእናንተም አልሆነው ነገር የለም። ለማንኛውም ራሳችሁን ጠብቆ ይህ እነዚህ ነገሮች አጥብቃችሁ ሽሿቸው ማለት ነው። ቡና አትጠጡ አይደለም፣ ግን ትንሽ ትንሽ እንደዚህ በወተት ሲሆን እንደገና ደግሞ ሎሚ ከሰላጣ ጋር ትንሽ ተደርጎ ምናምን ነው እንጂ ያው እንግዲህ ደማችሁን ጠጥቶ bye bye እንዳይላችሁ ማለት ነው። እና ለዛሬ ይዤላችሁ የመጣሁት በዚሁ ይጠናቀቃሉ። ተመልካቾቼ መልካም ጊዜ፣ መልካም ቆይታ። ሉሉ ዩቱብን like እና share፣ subscribe እያደረጋችሁ አበረታቱ። ምንድን ነው like የለም፣ comment የለም፣ subscribe የለም። ኧረ ተው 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 ተው። ካለዛ ሙልጭ አድርጌ ነው የምሰድባችሁ ማለት ነው። እና እንግዲህ ፈገግታ ሱና ነው። ፈገግ እንዳላችሁ ተስፋ እናደርጋለን። መልካም ጊዜ። በሌላ በአዲስ ስራ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።